ብሩክ የልጁን ሕይወት ለመታደግ በሰላም ከቤቱ በወጣበት እንደ አጋጣሚ ሉላን ያገኛትና ሉላን ስለነበረው ሕይወቷና እየኖረች ስላለችበት ሕይወቷ አንዳንድ ነገር እየጠየቃት ሳለ የሉላ ባል ከጎኗ እየሰማና እያየ ነበረ። ይህንን የሉላ ባል ያየውና የሰማውን ነገር መቋቋም ያቅተውና እዛው ሳለ በድብቅ የሚያደርገውን ነገር በብሩክ የሚያሳልፈውንና ብሩክን የሚቀጣውን ቅጣት በልቡ እየዛተና ጥርሱን እየነከሰ ከንፈሩን እየመጠጠ ነበረ። ነገር ግን መሸ አልመሸ ደረሰ አልደረሰ በሚል ሀሳብ መንገድ ላይ ይጠብቃቸዋል። መንገድ ላይ ሲጠብቃቸው እንግዲህ የተፈጠረውን ነገር አይታችኋል። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የምሳሌ ድራማ ተከታታይ ቤተሰቦች እንደምን አላችሁ? እኔ ጋር አለሁኝ አልሐምዱሊላህ እጅግ በጣም ሰላም ነኝ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ሌላው ቪዲዮ የምንድን ነው? ቅድስትና ምሳሌ እንዲሁም ብሩክ ማህሌትም ባለችበት ምግብ እየበሉ ሳለ ለምሳሌ ማህሌት ላጉርስሽ ጽናትዬ ምሳሌዬ እያለች እየለመነቻትም ቢሆን ልጅቷ ግን ልትቀበላት ወይም ልትጎርስላት ምንም አይነት ፈቃደኝነት አልነበራትም። አባቷም ነውር ነው ተቀበይ፣ ይህ እኮ ችግር የለውም ለምንድን ነው የማትቀበይው እያለ ቢገለምጣትም እሷ ግን ልትቀበላት ልጅቷ ፈቃደኛ አይደለችም። በዚህ ነገር እየተብሰለሰለች ሳለ ይህም አልበቃትም፣ ከወዳም ጨመረችላት። ቅድስትም በምትናገርባት ጊዜ አንቺ ምን አገባሽ? አንቺ ግን ለእሷ መቆርቆሩ አልበዛም እንዴ? አላበዛሽውም እንዴ? እያለች ስታገላምጣትም ስትመልስላትም ቅድስትም ምንም ነገር አላለቻትም፣ ዝም አለቻት። ይህም በልተው ምግባቸውን እንኳን ከፊታቸው ሳያነሱ ኤፍራታና ሞገስ በር እንኳን ሳያንኳኩ ወይም ሳይጠሩ ሳይደወልላቸውም ያለ ቀጠሮ ቤታቸው ከተፍ ይላሉ። በመደናገጥ እንዴ አልጠራናችሁም፣ አልደወልንላችሁም፣ ያ ማለት እናንተ መምጣታችሁን ጠልተን ሳይሆን ግን ደግሞ ቢያንስ እንኳን ቤቱ ቢዘጋጅ እንኳን ችግር አልነበረውም፣ ግን እንዴት ልመጡ ቻላችሁ ሲል ብሩክ ጠየቃቸው። ማህሌት ምንም ፋትራ እንኳን አልሰጣቻቸውም። በጣም ደነገጠች። ምክንያቱም ሞገስ ጋር ምን አይነት ውልና ምን አይነት ነገር ምን አይነት የሆነ የተሳሰረ ነገር እንዳላት ስለምታውቅ እንዴት መጣህ፣ ለምን መጣህ፣ እንዴት ምን በማለት ምግቡ ላይ እንኳን እንዳለች ረስታው ፍጥጥ ያለ ጥያቄ አፋጣ ትጠይቀዋለች። እሱም አታስቢ፣ አንቺ እንዳሰብሽው ወይም እንደጠረጠርሽው አይደለም። ትንሽ ኤፍራታና ብሩክ ተቀያይመው ስለነበረ እነሱን ይቅር ላባበላቸው ነው ወይም ደግሞ ላስታርቃቸው ነው ሲል ያበስራታል። እሷ ግን ምንም ነገር ሊዋጥላትም ሊመስላትም አልቻለም ነበረ። አሁንም የምን ጠብ የምንድን ነው ችግሩ ምንድን ነው? እኔ የማላቀው እርቅ ጠብ ከየት የመጣ እንዴት ሊሆን ይችላል ስትል ትጠይቀዋለች። እሱም እንደሰማሽው ነው፣ ሌላ ጠብ ወይም ደግሞ ትልቅ ነገር መቀያየም ኖሯቸው ሳይሆን በትንሽም ቢሆን ኤፍራታ ብሩክን ስላስቀየምኩት በንግግር ለውጥ ያንን ይቅር እንድትለው ብቻ ነው ይዣት የመጣሁት ሲል ይነግራታል። ግን እውነታው ይህ አልነበረም። ኤፍራታና ሞገስ ለብቻቸው በሆኑበት ሰዓት የተፈጠረውን ነገር በሙሉ ለብሩክ እውነት ብላ እንዳትነግር እንድትዋሸው ሲመክራት በካፌ ቁጭ ብለው ሲመክራት አይተናል። እሷም ልዋሽልህ አልችልም፣ ምክንያቱም አንተ የማህሌት ስለሆንክ እኔ ደግሞ ማህሌትን የምታገኛት ከሆነ የማህሌት የምትሆን ከሆነ እኔን የማትወደኝ ከሆነ ከእውነት አርቅም፣ እውነትን ደግሞ አልለቅም። ስለዚህ እየመረረህም ቢሆን ትውጠዋለህ። ለብሩክ የነገርኩትን ቃሌን አላጥፍም፣ እውነት እንደሆነ በእርግጥ አስረግጬ አሁንም እነግርሃለሁ አልዋሽም ስትል ትነግረዋለች። እሱም እባክሽን ኤፍራታ ለመጨረሻና ለአንድ ጊዜ ብቻ ቅበሪኝ እባክሽን እያለ ይለምናታል። እሷም እምቢታዋን እንደቀጠለች ለምኖ ለምኖ መጨረሻውን ግብ ሲያደርሳት እሺ ትለዋለች። እሽም ያለችው እና የተስማማችበት ሞገስ ወደ ማህሌት ላይመጣና ላይቀርብ ወይም እሷ የምትባል ላያገኛት ስምምነት ነው። የሆነው ሆኖ ብሩክ ሞገስ ጋር ስለተዋዋለው የቤት ሽያጭና የመኪና ሽያጭ ደስ ስላለው ብሩክም በጣም እጅግ ደስታውን መቆጣጠር ስላቃተው ሞገስም ላደረገለት ውለታ፣ ለዋለለት ውለታ፣ ለሁሉ ነገር ይቅርታ ተባብለው ተላልፈው በይቅርታ ቤቱንና መኪናውን ገዝቶት ልጁ እንድትታከምለት ወደ ውጭ ሀገር ስለረዳው ለያንን ለመፈራረምና ያንን ተግባራዊ ለማድረግ ከቤት ለቅድስት ምሳሌን አደራ ምሳሌን ከእጅሽ እንዳታወጫት፣ ማህሌት በጣም ክፉ ሰው ሆናለች። በጣም ከፍታለች። እየባሰባት ነው። ክፋቷና መጥፎነቷ እየገነነባት ነው። ስለዚህ ምሳሌን ከእጅሽ እንዳታውጫት ቅድስትዬ ሲል አስጠንቅቋታል። እሷም ጋሼ እንዳታስብ፣ ለዚህ ጥርጥር እንዳይገባህ፣ እኔ ስበላ ትበላለች፣ ስተኛ ትተኛለች፣ ስነሳ ትነሳለች፣ ስትወጣ እወጣለሁኝ። ስለዚህ አይኔ ከአይኗ ላይ ነው እንዳታስብ፣ እሷ አብራኝ ናት ስትል እሱም ሀሳብና ጭንቀት እንዳይገባው ስለ ታበስረዋለች። እሱም በንግግሯ ደስ ብሎት ከቤት ቸው ሰላም ቆዩኝ፣ በሰላም እንገናኝ፣ ከዚህ በኋላ ምሳሌም ታክማ ኑሯችንም ተስተካክሎ እኔ የሆነ ለአንቺ surprise አለኝ ይላታል። እሷም surprise ኡ ምንድን ነው? ከዚህ በኋላ ኑሯችን እንዴት ነው ሊስተካከል የሚችለው ጋሼ ብላ ስትጠይቀው እሱ ሚስጥር ነው፣ ወደፊት ሲሆን ነው የሚነገርሽና የምታውቂው ብሏት ከቤት በሰላም ቻው ተባብለው ይወጣሉ። በዛው ቻው ብሎ በወጣበት ሞገስ ጋር ለመገናኘት ለመፈራረም ብር ለመቀበል ነበረ ምሳሌን ለማሳከም። በዛ ቅጽበት የሞገስን የበፊት ፍቅረኛ ያገኛትና ሉሉን እሷም ጥቁር ልብስ ለብሳ ስለነበር ጥቁር ልብስ ምን ሆነሽ ነው? ሰው እስካልሞተብሽና አዘን እስካልደረሰብሽ ድረስ ጥቁር ልብስ የለበሽው ሉሉ ሲል ይጠይቃታል። እሷም አይ ሞገስ፣ ያለሁበት ህይወትና ኑሮ ከሀዘን ወይ ከሞት አይሻልም፣ ለዛ ነው ጥቁር የለበስኩት ስትል የሚያሳዝን ህይወቷን ትጠይቀዋለች፣ ትነግረዋለች። እሱም በመገረም እንዴት በህይወት እያለሽ ደህና እየሆንሽ በዛ ላይ ትዳር አለሽ፣ ህይወት አለሽ፣ እንዴት ነው ጥቁር ልብስ ለምትለብሺው? ይህንንስ ቃል እንዴት ልትናገሪው ትችያለሽ? ሲል ይጠይቃታል። እሷም የህይወት ከባድነትን አሳልፋ ከነገረችውና ካማከረችው በኋላ ስለ ሞገስ ትጠይቀዋለች። ግን ሞገስ ደህና ነው ትለዋለች። እሱም አዎ ሞገስ ደህና ነው፣ ግን አሁን እኮ ሞገስ ተለውጦ ሀብታም ሆኖ ጎበዝ እኮ ሆኗል ሲላት አውቃለሁ ደግሞ ሰምቻለሁ ትለዋለች። እና ምን አሰብሽ ሲላት አይ ምንም አላሰብኩም፣ እሱ እኮ ተጎድቷል ደግሞም ይወድሻል እያለ ቢነግራትም ድሮም አውቃለሁኝ እኔም ትቼው የሄድኩትም ጠልቼውም ሳይሆን ለሱ ብዬ ነው ስትል ትነግረዋለች። እሱም ግራ በመጋባት እንዴት እሱም በምክንያት ነው እንዴ ለሱ ብለሽ ሲላት ግራ የተጋባ ስሜት ስለሆነ የተከተለው ነገር ሁላችሁም እንዴት ተፈጠረ አይታችኋል። እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ subscribe አድርጉ። ሰላማችሁ ይብዛ። ሰላም።